ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች እንዲሁም እናቶች እንደምናላችሁ። እኔ በጣም ደህና ነኝ። እነሆ ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። እናት ከመውለዷ በፊት ብታውቃቸው የሚጠቅሙ ነገሮች። ሴት ልጅ እናትነትን የምትረከብ የተፈጥሮ ጸጋ የተሰጣት ሰው ናት። ስለዚህ ሴቶች እርግዝናን ሲጀምሩ እናትነትን ጀመረን ማለት አለባቸው። ወደ ቤታችን የመጣ እንግዳን አስደስተን ለማጫወት የተለያዩ ምግቦችና መጠጦችን ማቅረብ እንደምናስተናግድ ሁሉ አልፎ ተርፎም በሞቴ አፈር ስሆን ብሉልኝ ጠጡልኝ በማለት ግብዣችንን እናከናውናለን። ልጆች ለወላጆቻቸውና ለቤተሰብ እንዲሁም ለሀገር አስደሳችና ጠቃሚ እንግዶች ናቸው። ስለዚህ ከጽንስ ጀምሮ እስከ ወሊድ ከዛም አሳድጎ ራስ እስከ ማስቻል ድረስ የሚመለከተው ሁሉ ኃላፊነት ስላለበት እንደ እንግዳ ቅድሚያ ተዘጋጅተን መጠበቅ ያስፈልጋል። ስለዚህ ጽንሱ ለመጸነሱ የተፈጥሮ ምልክቶች ሲታዩ ሐኪም ቤት ተሂዶ ማረጋገጥ ያስፈልጋል። መጸነሱ ከተረጋገጠ በኋላ እናቶች ከመውለዳቸው በፊት ምን ቢያውቁና ምን ቢያዘጋጁ ጥሩ ተጠቃሚ ይሆናሉ በሚል እነዚህን ከዚህ በታች የተዘረዘሩትን ላካፍላችሁ። እናት ጤነኛና ጠንካራ እንድትሆን የተመጣጠኑ ምግቦችንና ጤናማ መጠጦችን መብላትና መጠጣት አለባት። ያላስፈላጊ ውፍረትና ቅጥነት እንዳይመጣ መጠንቀቅ አለባት። ከበፊቱ የበለጠ ንጽህና መጠበቅ አለባት። የሕክምና ምርመራ መከታተል አስፈላጊ ነው። አመቺ የሆነ ልብስና ጫማ መልበስ አለባት። ከሐኪም ትዕዛዝ ውጭ መድኃኒት መውሰድ የለባትም። ከአቅሟ በላይ የሆነ ስራ መስራት የለባትም። እረፍት ማድረግ አለባት። የመውለጃ ጊዜዋ ከመድረሱ በፊት ለራሷና ለቤተሰቡ የሚሆን የበሰሉና ለማብሰል ቀላል ሆነው የተዘጋጁ የምግብ ጥሬ ግብዓቶችን አዘጋጅቶ ማስቀመጥ ያስፈልጋል። በአካባቢው በአፋጣኝ ሐኪም ማግኘት የማይቻል ከሆነ የልምድ አዋላጅ ማዘጋጀት ያስፈልጋል። መውለጃ ጊዜ ሲደርስ ራቅ ያለ መንገድ ለብቻ መሄድ አይመከርም። የግድ ከሆነ ከሰው ጋር መሄድ ይመረጣል። መውለጃ ቀን ሲደርስ በግቢና በቤት ውስጥ ብዙ እንቅስቃሴ ማድረግ ይመከራል። ለሕፃኑ መቀበያ የሚያገለግሉ ዕቃዎች ቅድሚያ ተዘጋጅተው መቀመጥ አለባቸው። ወዲያው ልጁን እንደተገላገለች ስለሚርብና ስለሚበርድ አጥሚት ወይም ቅባት ያልበዛበት ሾርባ መስጠትና ልብስ መደረብ ያስፈልጋል። በእርግዝናዋ ወቅት እንዳትወርቅ በመጠንቀቅ ቀስ ብላ መራመድና መሄድ አለባት። ድንገት ለመውለድ ባልተመቻቸ ቦታ ላይ ምጥ ቢመጣና ራስን ሌላም ሰው ለመርዳት ሁሉም ሰው ስለ እትብት አቆራረጥ ተምሮ ቢገኝ እጅግ ጠቃሚና ነፍስ አትራፊ ሙያ ነው እላለሁ። ስለሆነም በተፈለገው ቦታ ለመጠቀም ዝግጁ ሆና መጓዝ ያስፈልጋል። ይኸውም ተቀቅሎና ደርቆ የተዘጋጀ መቀስ ወይም ምላጭ፣ ንጹህ የሆነ ተገምዶ የተዘጋጀ ክር፣ የህፃን መጠቅለያ ፎጣ፣ ሞዴስ በቆሻሻ እንዳይበከል በንጹህ ተጠቅልሎ እስከሚወለድ ድረስ በቦርሳ ይዞ መጓዝ ጠቃሚ ነው። የምጥ ምልክቶችንም ማወቅ ያስፈልጋል። እነርሱም አልፎ አልፎ ወደ ታች ጫን ጫን የሚል ምልክቶች መሰማት፣ ወደ ታች ጫን ጫን የሚለው ስሜት ፍጥነት መጨመር፣ የእንሽርት ውሃ መፍሰስ፣ መራመድ አለመቻል እና ከላይ የተጠቀሱት የመውለጃ ሰዓት መድረስ ምልክቶች ስለሆኑ ምጡ ሳይፋፋም በመጀመሪያው ምልክት ጊዜ ፈጥኖ ሐኪም ቤት መሄድ ወይም ሐኪም በአካባቢ ከሌለ የልምድ አዋላጅ መጥራት ያስፈልጋል። ማሳሰቢያ፣ ሐኪም ቤት የመጀመሪያ ምርጫ ነው፣ ግን ከሌለ የልምድ አዋላጅ መጥራት የተሻለ ነው። ውድ እናቶች እንዲሁም የፕሮግራማችን ተከታታዮች ለዛሬ እናት ከመውለዷ በፊት ብታውቃቸው የሚጠቅሙ ነገሮች በሚል ርዕስ ያዘጋጀነው ፕሮግራም እዚህ ላይ ይጠቃለላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ስለተከታተላችሁን እናመሰግናለን።